መንፈሳዊ መሪ ለቀብር ወደ ቴህራን ለገቡት የሐማሱ የፖለቲካ ቢሮ ኃላፊ እስራኤል አንድ ቀን እንደምትጠፋ ነግረዋቸዋል። አሜሪካ በበኩሏ የፍልስጤምን እንደ ሀገር እውቅና መስጠትን አጥብቃ ተቃውማለች። እስራኤል ደግሞ ለፍልስጤም የሀገርነት እውቅና የሰጡትን ሶስት የአውሮፓ ሀገራት ለሽብር ግብር የተሰጠ ሽልማት ነው ስትል ገልጠዋለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ መንግስት ትናንት አመሻሽ ላይ ባወጣው መግለጫው የሶስቱ የአውሮፓ ሀገራት የፍልስጤምን እንደ ሀገር እውቅና መስጠት ጉዳይ በጽኑ ማውገዙና መቃወሙን አስታውቋል። ከዋይት ሀውስ የወጣው መረጃ እንደሚያሳየው አየርላንድ፣ ኖርዌይና ስፔን ፍልስጤምን እንደ ሀገር እውቅና መስጠታቸው ፍጹም ስህተት እንደሆነና የተናጠል ውሳኔም የትም እንደማያደርስ አስታውቋል። እስራኤል በበኩሏ በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ቢቢ በኩል እንዲህ ሲሉ አውሮፓውያኑን መንግስታት አውግዘዋቸዋል። ሶስቱ ሀገራት የሰሩት ስራ ለሽብርተኛነት የተሰጠ ሽልማት ነው ሲሉ አውግዘውታል። የኢዝራኤሉ የገንዘብ ሚኒስትር ቤዛለል ስሞትሪች በበኩላቸው ለጠቅላይ ሚኒስትሩ ቤንያሚን ኔታንያሁ እንዲህ ሲሉ አማከሯቸው። እኔ የበቀል እርምጃ ወስዳለሁ፣ ኖርዌይ ለፍልስጤማኑ የሰጠችውን የገንዘብ እርዳታ አልለቅም ነው ያሉት። አሜሪካ ያንን የሰማች ይመስል እስራኤል ለፍልስጤማኑ የሚሰጠውን የገንዘብ ድጋፍ እንዳትከለክል አስጠንቅቃታለች። እስራኤል የፍልስጤምን እንደ ሀገር የመመስረቷን ነገር መስማት አትፈልግም። የአሜሪካ ባለስልጣናት ደግሞ የፍልስጤምን እንደ ሀገር የመቆም ነገር በአገም ጠቀም ይገልጣሉ። ይሁንና ግን ያ የሚሆነው በጥልቅ ውይይት መሆኑንም ያሳያሉ። ትናንት ሶስቱ የአውሮፓ ሀገራት የሀገረ ፍልስጤምን እውቅና መስጠታቸው ዜና ሲራገብ፣ ዛሬ ደግሞ የባስ ስትል ኮሎምቢያ በፍልስጤም ዌስት ባንክ የራማላ ከተማ ኤምባሲዋን ልትከፍት መሆኑን አስታውቃለች። የኮሎምቢያው የውጭ ጉዳይ ሚኒስትር ሉዊስ ሙሪሎ ከጋዜጠኞች ጋር ባደረጉት ቃለ ምልልስ የሀገሪቱ ፕሬዚደንት ጉስታቮ ፔትሮ የሀገሪቱ ኤምባሲ በራማላ ይከፈት ዘንድ ትዕዛዝ ሰጥተዋል ነው ያሉት። የኮሎምቢያው ፕሬዚደንት በዚህ በተያዘው ወር መጀመሪያ ላይ የዓለም አቀፍ ወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስራት ማዘዣ ያወጣባቸው ዘንድ ማሳሰባቸው አይዘነጋም። እንደ አውሮፓውያኑ አቆጣጠር በ1998 በመንግስታቱ ድርጅት ስምምነት መሰረት የተቋቋመውና 124 አባል ሀገራት ያሉት የዓለም አቀፉ የወንጀለኞች ፍርድ ቤት ስምምነቱን ካልፈረሙ ሀገራትም እስራኤል፣ አሜሪካና ሩሲያ ተጠቃሾቹ ሆነዋል። እስራኤል ከዚሁ ዓለም አቀፍ ተቋም የእስራት ማዘዣ በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ ላይ ቢቆረጥባትም ታዲያ በጋዛ ሰርጥ በሐማስ ላይ የጀመረችውን ጥቃት አጠናክራ መቀጠሏን የተነገረው። ቻይና በበኩሏ ፍልስጤማውያኑ ብሔራዊ መብትና ጥቅማቸውን ያስከብሩ ዘንድ ድጋፏን አጠናክራ እንደምትቀጥል አስታውቃለች። ቻይና ይህንን ያለችው ደግሞ ሶስቱ የአውሮፓ ሀገራት የፍልስጤምን እንደ ሀገር መመስረት መደገፋቸው ከተገለጠና ከተሰማ በኋላ ነው። የቻይና መንግስት የዚያ የሁለት ሀገር አስተዳደር እነርሱ two state solution ይሉት ተግባራዊ ይሆን ዘንድ አበክራ እንደምትደግፍና በጽናት እንደምትቆም ነው ያስታወቀችው። ፍልስጤማውያን በ1967 የድንበር አከላለል መሰረት ከእስራኤል ጎን እንደ ሀገር ትመሰረት ዘንድ ይሻሉ። ይሄ ደግሞ በዓለም ላይ መፍትሄ የማይገኝለት ከሚባሉ ጥቂት ውሎ አልባ ቋጠሮች መካከል አንዱ ነው። ሶስቱ የአውሮፓ ሀገራት ከዚያ ውሳኔ መድረሳቸው በእስራኤል መንግስት ባለስልጣናት ዘንድ ጉድ ሲያስብል፣ እስራኤልም ከእነዚህ ሀገራት አምባሳደሮቿን ማስጠራቷ ሲነገር፣ የባስ ያለችው የደቡብ አሜሪካ ቀጠናው ሀገር ኮሎምቢያ ደግሞ በራማላህ ኤምባሲዋን ለመክፈት ዳር ዳር ማለቷን አስታውቃለች። በከፋ ሀዘን ውስጥ ያለችዋ ኢራን በበኩሏ በመንፈሳዊ መሪዋ አያቶላ አሊ ሰይድ ካሜኔይ በኩል በሰጠችው መግለጫ እስራኤል አንድ ቀን ትጠፋለች ሲሉ ለሐማሱ የፖለቲካ ቢሮ ኃላፊው ኢስማኤል ሀኒያ ነግረዋቸዋል። በቀድሞው የኢራኑ ፕሬዚደንት ኢብራሂም ራይዚ ስርዓተ ቀብር ላይ ለመገኘት ቴህራን ለገቡት ወዳጃቸውና የሐማሱ ከፍተኛ መሪ ኢስማኤል ሀኒያ በሀዘን ስሜት የልባቸውን ገልጠው የተናገሩት የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ እስራኤል አንድ ቀን ትጠፋለች፣ ያንን ቀን ደግሞ እግዚአብሔር ከፈቀደልን እናየዋለን ያሉት ሀኒያ በበኩላቸው የኢስላሚክ ሪፐብሊክ ኢራን ለፍልስጤማውያን ሕዝብ በሁሉም ዘርፍ ድጋፏን አጠናክራ ትቀጥላለች ብለን እናምናለን ብለዋቸዋል። በኢራን መንግስት ክፉኛ ጥላቻና ተቃውሞ የሚገለጥባት አይሁዳዊቷ ሀገር ኢዝራኤል ዙሪያ ዙሪያዋን እየተከረከመችም እየተኮረኮመችም እንደ ሰውኛ የበረዶ ያህል ሟምቷ በቀለጠችም ነበር ይሏታል። የኢራን አብዮታዊ ዘብ ኃይል በበኩሉ ባወጣው መግለጫ በኢራን ምድር ያሉት አይሁዳውያን በሙሉ ይወገዱ ዘንድ አበክሮ መቆሙን አስታውቋል። ኢራን ከፕሬዚደንቷ ኢብራሂም ራይዚ ሞት በኋላ ሌላ ቀርቶ የቀብራቸው ስነ ስርዓት ሳይፈጸም ያለመረጋጋት ገጥሟታል ሲል የኢንድራስትራ ዘገባ ያትታል። የራይዚ ድንገተኛ ሞት ከዚያም ውጪ በድፍን የመካከለኛው ምስራቅ ቀጠና ምድርም ስጋትና ጭንቀትን መጋረጡ ይነገራል። ራይዚ ቀድሞ በምዕራባውያኑ የተጣለባቸውን ተደጋጋሚ ማዕቀብ ከሆነላቸው ለማስነሳት፣ ካልሆነላቸውም ደግሞ ቀዳዳ በመፍጠር ለሀገሪቱ የምጣኔ ሀብት ያንሰራራና እድገት ያስመዘግብ ዘንድ ብርቱ ጥረት ሲያደርጉና ከዚያም አልፈው ከሩሲያና ከቻይና መንግስት ጋር ትብብርና አንድነትን መፈራረማቸው አይዘነጋም። ኢራን በእርግጥም በመካከለኛው ምስራቅ ቀጠና የተጀመረው የኢዝራኤልና የሐማስ ጦርነት የምጣኔ ሀብቷን በእጅ አዙር ክፉኛ እየበላባት መሆኑ ይታያል። በዚያ ቀጠና ላሉት ታጣቂ ኃይሎች ሙሉ በሙሉ የትጥቅና የስንቅ ደጀኗ እንዲሁም በስልጠናና ስምሪቱም የኢራን ሚና ጉልህ መሆኑ ይታወቃል። ለእነዚያ ታጣቂ ኃይሎች ሁሉ የሚመደበው ገንዘብና የጦር መሳሪያ ሁሉም ከኢራን ማጀት የመሆኑ ነገር ኪሳራ እንጂ ሌላ ጠብ የሚል ትርፍ አያመጣላትም። ኢራን ያንን ሁሉ ጦርነት እንዲቆም ለማድረግ ደግሞ ሙሉ በሙሉ ከኢዝራኤል ጋር የሰላም ስምምነት ላይ መድረስ አለባት። ያ ጉዳይ ደግሞ በኢራንም ይሁን በቀጠናው ታጣቂዎች ወዲያም በኢዝራኤልም ዘንድ የሚታሰብ አልሆነም ነው የሚባለው። 230 ቀናት በተቆጠሩበት የኢዝራኤልና የሐማስ ጦርነት የኢዝራኤል ጦር ኃይል ዋና አዛዥ በራፋና ጄኒን ጦርነቱ ተጠናክሮ እንደሚቀጥል አስታውቀዋል። በእነዚህ ቀናት ታዲያ ከኢዝራኤልም ቁጥራቸው በውል ያልተገለጠ በጣም በርካታ ወታደሮችና ንጹሐን ዜጎች ሕይወታቸውን ሲያጡ ከፍልስጤማውያኑም ወገን ከ35,800 በላይ መሞታቸውና ከ80,000 በላይ በጽኑ መቁሰላቸውን ከዚያ የወጡ መረጃዎች ያሳያሉ። የጋዛ ጦርነትና የንጹሐን እልቂት ያበቃ ዘንድ በብርቱ ጥረት ውስጥ ነኝ የሚለው የዓለም አቀፉ የወንጀለኞች ፍርድ ቤት በበኩሉ የወሰነውን ውሳኔ አሜሪካ ማጣጣሏና ኢዝራኤል በጋዛ ሰርጥ ምንም አይነት የዘር ማጥፋት አልፈጸመችም በሚል ብሱን በዓለም አቀፉ የወንጀለኞች ችሎት ላይ የተግሳጽና ከዚያም አልፎ የማዕቀብ እጇን ማፍታታቷ የሌባ ዓይን ደረቅ መልሶ ልብ ያደርቅ ይሉትን ሆኖ ተሰልቷል። ትንታኔ ዘገባውን ስናዘጋጅ በዋቢነት ማላይ ሜይልን፣ ኢንዲያ ቱዴይን፣ ኒውስማክስ ወርልድን፣ ፒፕልስ ዴይሊና ጀሩሳሌም ፖስትን ተጠቅመናል።